በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተላከ ሁለተኛይቱ ምዕራፍ 4 ከቁጥር 7 እስከ ቁጥር 12 ያለውን በጸሎት መንፈስ ሆነን እናነበዋለን። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በሥጋችን ይገለጥ ዘንድ ሁል ጊዜ የኢየሱስን መሞት በሥጋችን ተሸክመን እንዞራለንና፣ የኢየሱስ ሕይወት ደግሞ በሚሞት ሥጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለንና፣ ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰምተህ የምትመልስ የኤልያስ አምላክ አንተን እናከብረሃለን። ስለሰጠህን በጎ በረከት ሁሉ ቅዱስም ሕያውም ንጹሕም ቡሩክም ስለሆነው ቃልህ እናመሰግንሃለን። እንደ ቸርነትህ ጌታ እግዚአብሔር ሆይ በቃልህ እንድታጽናናን፣ በቃልህ እንድትመክረን፣ በቃልህ የቀናውን ጎዳና እንድትመራን፣ በቃልህ ጓዳችንን ሁሉ እንድትባርክ፣ በቃልህ ሀገራችንን ምድራችንን ሁሉ እንድትቀድስ፣ በቃልህ ለዓለም ሁሉ የምህረት ፊትህን እንድትመልስ አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 እስከ 12 ላይ ያለውን ቃል ነው ያነበብነው። እንገፋለን እንጂ አንጨነቅም የሚል ርዕስ መስጠት እንችላለን። ሐዋርያው ቅዱስ ጳውሎስ የቆሮንቶስን መልእክት ሲጽፍ የተለያዩ ምክንያቶች ነበሩት። አንደኛ ቆሮንቶስ ሲጻፍ በአጭሩ በሁለት ምክንያቶች ነው የተጻፈው። የመጀመሪያው በቤተ ክርስቲያኒቱ ወይም በአማንያኑ መካከል የሕይወት ግድፈት፣ ስህተት፣ ክርስትናን የማይመጥን ኑሮ እየኖሩ ነበረ። ስለዚህ መልእክቱ ለተግሳጽ ተጽፏል። ሁለተኛ እነዚህ የቆሮንቶስ ቤተክርስቲያን ምዕመናን ለጳውሎስ አንዳንድ ጥያቄዎችን አቅርቦ ነበረ። ስለዚህ ሐዋርያው ለጥያቄዎቹ መልስ ለመስጠት ይጽፋል። አንደኛ ቆሮንቶስ ለተግሳጽና ለጥያቄ መልስ ነው የተጻፈው። በአንደኛ ቆሮንቶስ ላይ የተላለፈው ተግሳጽ ብርቱ ነው። ይህንን ተግሳጽ የቆሮንቶስ ሰዎች ተቀብለው ሕይወታቸውን አርመዋል። አንድ አባት ልጁ አጥፍቶ ሲቀጣው ልጁም ጥፋቱን አምኖ ሲያዝን ሲተክዝ መልሶ ያባብለዋል። ልክ እንደዚሁ ሐዋርያው ጳውሎስ እንደ አባት ገሰጻቸው፣ ሲመለሱ ደግሞ አጽናናቸው። ሁለተኛ ቆሮንቶስ የተጻፈው ለማጽናናት ነው። ሁለተኛ ቆሮንቶስ መልእክት ለማጽናናት የተጻፈ መልእክት ነው። እግዚአብሔር አምላክ ልክ እንደዚሁ ነው። ስንበድል ይገስጸናል፣ ስንመለስ ደግሞ ያጽናናናል። ስንበድል መንገዱን ያሳየናል፣ ስንመለስ ደግሞ አይዟችሁ ብሎ ያባብለናል። ለምን ስንል እግዚአብሔር አባታችን ስለሆነ ነው። ታዲያ ባነበብነው ክፍል ላይ ትልልቅ የሆኑ መጽናናቶችን እግዚአብሔር በሐዋርያው በኩል ሲያስተላልፍ እንመለከታለን። የእግዚአብሔር ማጽናናት የዓለምን ሹክሹክታ ሁሉ ድል የሚነሳ ነው። የስጋን ድምፅ ሁሉ የሚያጠፋ ነው። የዲያብሎስን ክስ ሁሉ የሚጥል ነው። በምንኖርበት በዚህ ስጋችን ውስጥ ብዙ አይነት ድምፅ አለ። አንደኛው ማንነታችን እግዚአብሔርን ይፈልጋል፣ አንደኛው ደግሞ ዓለምን ይፈልጋል። በመንታነት እንሰቃያለን። እንኳን ሁለት ሰዎች አይደለም፣ አንዱ ሰው እንኳ ያለ እግዚአብሔር ጸጋ አንድ መሆን አይችልም። አንዱ ሰው ሁለት ሆኖ አንዱ ማንነቱ እዛና እዚህ ቆሞ ይታገሉበታል፣ ይፋለሙበታል። ስለዚህ ሰው እግዚአብሔር ካልረዳው አንዱ ሰው እንኳ አንድ መሆን አይችልም። ለዚህ ነው የመንፈስ ቅዱስ ህብረት የሚለው። መንፈስ ቅዱስ የህብረት አምላክ ነው። መንፈስ ቅዱስ በህብረት የሚባርክ አምላክ ነው ስንል ምን ማለታችን ነው? አንድ የሚያደርገን ነው ማለታችን ነው። መጀመሪያ ከራሳችን ጋር፣ ቀጥሎ ደግሞ ከሌሎች ጋር አንድ ያደርገናል ማለት ነው። ከአማኞች ጋር አንድ ያደርገናል ማለት ነው። ብዙ የስጋ ድምፅ፣ ብዙ የዓለም ሹክሹክታ ባለበት ውስጥ ነው የምንኖረው። የዓለም ሹክሹክታው ምንድን ነው? ሹክሹክታ ማለት ለጆሮ ቀረብ ተብሎ የሚነገር ነው። ቃሎቹ አይጮሁም፣ ቃሎቹ አያስተጋቡም፣ ቃሎቹ ቁጣ የላቸውም። ቃሎቹ በርቀት የሚነገሩ ሳይሆን ቀረብ ተብሎ ለወዳጅ ወይም ከወዳጅ የሚነገር ነው የሚመስሉት። ዓለም ማለት የምታስገድድ አይደለችም። ዓለም የጦር መሳሪያ ይዛ የምታስገድድ አይደለችም። ብዙ ጊዜ መደበኛ ስራዋ በሹክሹክታ ሰዎችን ከእግዚአብሔር መነጠል ነው። ስለዚህ የዓለም ሹክሹክታ ምንድን ነው የሚለው? አንተ እግዚአብሔር እግዚአብሔር ትላለህ፣ ሰው ደግሞ እግዚአብሔርን ሳይጠራ እየተሳካለት ነው ያለው። ይሄ የዓለም ሹክሹክታ ነው። አንተ ቅድስና ቅድስና ትላለህ፣ ሰዎች እንደፈለጋቸው እየኖሩ ግን ጤንነት ያላቸው እነሱ ናቸው። አንተ የእግዚአብሔርን መንገድ ትፈልጋለህ፣ ሰዎች ግን የእግዚአብሔርን መንገድ ሳይፈልጉ የተሳካ ኑሮና ትዳር አላቸው። የዓለም ሹክሹክታ ነው። ስለዚህ ዓለም በወዳጅ ድምፅ ነው የምታናግረን። በወዳጅ ድምፅ እያናገረች ወዳጅ ከሆነው ከእግዚአብሔር ትለየናለች። በሐሰተኛ ወዳጅነት እውነተኛ ወዳጅ የሆነውን እግዚአብሔርን ታሳጣናለች። ስለዚህ የምንኖርበት ዓለም የዓለም ሹክሹክታ ያለበት ዓለም ነው። ይሄ ብቻ አይደለም፣ የሰይጣን ክስም ያለበት ዓለም ነው። በድምፅ የተሞላ ዓለም ነው። ይህ ዓለም የህሊና ድምፆች አሉ። እንደገና ደግሞ የምንሰማቸው የጆሮ ድምፆች አሉ። ከህሊና ድምፆች አንዱ የሰይጣን ክስ ነው። ሰይጣን ለጸሎት ስትቆሙ አንተ እኮ ይህን የሰራህ ሰው ነህ፣ እንዴት አንተ ትጸልያለህ ይላል። ሰይጣን ለአገልግሎት ስትሰማሩ አንተ እኮ እንደዚህ በድለ የተሰናከልክ ሰው ነህ፣ እንዴት አንተ ታገለግላለህ ይላል። ልብ አድርጉ። የሚከስ ተከሳሽ ነው። እንደ ሰይጣን ያለ ወንጀለኛ እኮ የለም። እንደ ሰይጣን ያለ የረከሰ የለም። እንደ ሰይጣን ያለ ተከሳሽ የለም። ግን እሱ ይከሳል። የሰይጣን ክስ ዓላማው ምንድን ነው ስንል ትላንት ላይ ዘግይተን ዛሬ እንዳንታዘዝ ማድረግ ነው። አንዳንድ ጊዜ ንስሐ ገብተን እንኳ ራሳችንን ይቅር ማለት ያቅተናል። አንድ ነገር መገንዘብ አለብን። ሰው ለበደሉ ይቅርታ የሚያገኘው ከህሊናው አይደለም፣ ከእግዚአብሔር ነው። ህሊና ይቅር የማለት ስልጣንም ብቃትም የለውም። ይቅር የሚል እግዚአብሔር ነው። ስለዚህ ሰዎች ይቅር ባይሉን፣ ህሊና ይቅር ባይለን፣ እግዚአብሔር ይቅር ካለን በቂ ነው። የሰይጣን ክስ አያችሁ፣ በጎ እንዳንሰራ፣ እንዳንጸልይ፣ እግዚአብሔርን እንዳናመልክ፣ ወደ ቤተ ክርስቲያን እንዳንሄድ ይዋጋናል። በድምፅ የተሞላ ዓለም ነው። የስጋ ድምፅን፣ የሰይጣን ክስን፣ የዓለም ሹክሹክታን ድል የሚነሳው ምንድን ነው ስንል የእግዚአብሔር ማጽናናት ነው። የእግዚአብሔር ማጽናናት እነዚህን ሁሉ ይሽራል። ማጽናናት ምንድን ነው ብለን መጠየቅ አለብን። ማጽናናት ድምፅ ያለው የእግዚአብሔር መልእክት ነው። እግዚአብሔር በድምፅ አማካኝነት የማጽናናት መልእክቱን ይልክልናል።
ስለዚህ ማጽናናት ምንድን ነው ብለን ከጠየቅን ማጽናናት 1 2 3 ብንል ድምፅ ያለው የእግዚአብሔር መልእክት ነው። ማጽናናት ድምፅ ያለው የእግዚአብሔር መልእክት ነው። በሌላ ቋንቋ የሰማነውን የዓለም ሹክሹክታ፣ የሰማነውን የስጋ ድምፅ፣ የሰማነውን የሰይጣን ክስ የሚሽር ድምፅ ነው። ስለዚህ ድምፅ በምን ይሻራል ስንል በድምፅ ይሻራል። የስጋ ድምፅ፣ የዓለም ድምፅ፣ የሰይጣን ድምፅ በእግዚአብሔር ድምፅ ይሻራል ማለት ነው። እንግዲህ ማጽናናት የምንለው ይህንን የእግዚአብሔርን ድምፅ ነው። ድምፅ ነው። ብዙ ጊዜ እንረበሻለን፣ ብዙ ጊዜ እንታወካለን። ዝም ብላችሁ ስታስተውሉት ደግሞ የምንረበሽበትና የምንታወክበትን ሰዓት ዝም ብላችሁ ተመልከቱት፣ ዝም ብላችሁ አጢኑት። ጥሩ አገልግሎት ላይ ውላችሁ ስትገቡ ልትረበሹ ትችላላችሁ። ደስ ብሏችሁ ጠዋት ተነስታችሁ ጸልያችሁ እግዚአብሔርን ስም ጠርታችሁ ኋላ ላይ ክልብስ ሊልባችሁ ይችላል። ሁለመናችሁ ዝብርቅርቅ ሊልባችሁ ይችላል። እኔ ማን ነኝ? ለምንድን ነው የምኖረው ልትሉ ትችላላችሁ። ሁልጊዜ መገንዘብ ያለብን ነገር ምንድን ነው ስንል ከታላላቅ አገልግሎቶች በኋላ ታላላቅ ፈተናዎች አሉ። ከታላላቅ ደስታዎች በኋላ ታላላቅ ጥያቄዎች አሉ። እነኚህን ነገሮች መገንዘብ ያስፈልገናል፣ መገንዘብ ያስፈልጋል። ለዚህ ነው ሐዋርያው ሌሎችን ካገለገልኩ በኋላ እኔ ራሴ የተጣልኩ እንዳልሆን ስጋዬን በመጎሰም አስገዛዋለሁ ይላል። በመጎሰም ስጋዬን ንቃ እያልኩኝ አስገዛዋለሁ ይላል። ሌሎችን ካገለገልን በኋላ የተጣልን እንዳንሆን ልናደርጋቸው ከሚገቡ ነገሮች አንዱ ምንድን ነው ስንል ስጋችንን እየጎሰምን ማስገዛት ነው፣ ማስገዛት ነው። ስለዚህ ማጽናናት በዚህ ረባሽ በሆነው ዓለም ላይ ጥያቄ በበዛበት ዘመን ላይ ትልቅ መልስ እንደሆነ እንገነዘባለን። ወደ ክፍሉ ስንገባ ምንድን ነው የሚለው? ነገር ግን ይላል የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። የኃይሉ ታላቅነት የትኛው ኃይል? የኃይሉ ታላቅነት ለምን የተሰጠን ኃይል? ለአገልግሎት የተሰጠን ኃይል፣ ለማመን የተሰጠን ኃይል፣ አደራን ለማስረከብ የተሰጠን ኃይል፣ ሐዋርያዊ ተግባርን ለመፈጸም የተሰጠን ኃይል ከኛ አይደለም፣ ከእግዚአብሔር ነው። ወገኖቼ እንኳን መንፈሳዊ አገልግሎትን ይቅርና ስጋዊ ተጋድሎን እንኳ በእኛ ኃይል የምንዘልቀው አይደለም። እንኳን የዘላለም ሕይወታችንን አይደለም የምድር ኑሯችንን እንኳ በእኛ አቅም የምንገፋው አይደለም። ሁል ጊዜ ኃይል መሞላት አለብን። የምናየው መብራት የሚበራው በኃይል ነው። ስልኮቻችን የሚሞሉት በኃይል ነው። የሚያናግሩት በኃይል ነው። ሁሉም ነገር ኃይል፣ መኪናው ኃይል ይፈልጋል። እኛም ለመንቀሳቀስ ኃይሉ ያስፈልገናል፣ ኃይሉ ያስፈልገናል። የእግዚአብሔር ኃይል ከሌለን እንደኛ ያለ ርካሽ፣ እንደኛ ያለ ደካማ ተፈጥሮ የለም። ባጭር ቃል እንደሚነግረን እኛ የሸክላ ዕቃ ነን። የሸክላ ዕቃ ነን። የሸክላ ዕቃ ትንሽዬ ሳት ካለ የሚወድቅ፣ ከወደቀ በኋላ የማይነሳ ነው። እዛው የሚደቅ ነው፣ የሚሰበር ነው። እኛ ማለት የሸክላ ዕቃዎች ነን፣ ተሰባሪዎች ነን። አለው ስንል የማንኖር ነን። ለቀጠሮ እንኳን የምንበቃው እግዚአብሔር ቸርነት ነው። ጠዋት እንገናኝ ማታ እንገናኝ የሚለው ቀጠሯችን እንኳ የሚሰምረው በእግዚአብሔር ቸርነት ነው። እኛ ማለት እንኳን መኖሪያ አይደለም መቀበሪያ እንኳ የሌለንን። በአውሮፕላን አደጋ የሚሞቱ ሰዎችን ስታዩ ብን ብለው ንፋስ ነው የሚወስዳቸው። ይህንን ስናይ እንኳን መኖሪያ አይደለም እኛ መቀበሪያ እንኳ የሌለንን። ታዲያ የኛ ክብረታችን ምንድን ነው ስንል የእግዚአብሔር ኃይል ብቻ ነው። ያለ እግዚአብሔር ኃይል ያለ እግዚአብሔር ጸጋ እንደ ሰው ደካማ የለም፣ እንደ ሰው ብላሽ የለም ወገኖቼ። ያለ እግዚአብሔር ጸጋ፣ ያለ እግዚአብሔር ጸጋ በዚህ ዓለም ላይ እንስሶች በመደሰት ይበልጡናል። ያለ እግዚአብሔር ጸጋ፣ ያለ እግዚአብሔር ጸጋ ውሾች ወይም ድመቶች በመደሰት ይበልጡናል።
የእግዚአብሔር ጸጋ የእግዚአብሔር ኃይል ሲሞላን ግን ደካማው ብርቱ ይሆናል። ሐዘነተኛው ደስተኛ ይሆናል። ሰንከልካላው ይጸናል። መንገድ የጠፋው ሰው መንገድ መሪ ይሆናል። የእግዚአብሔር ኃይል ሌላ ሰው ያደርጋል። ነገር ግን የኃይሉ ታላቅነት፣ የእግዚአብሔር ኃይል ትልቅ ነው። በዚህ ዘመን ላይ ስለ ኃይል ይወራል። ትልልቅ ኃይሎች አሉ። አንዱ የኒኩለር ኃይል የምንለው ነው። ዓለምን የሚያግዝ፣ ይሄ ብቻ ደግሞ አይደለም፣ ዓለምንም ሊያጠፋ የሚችል ኃይል። ከዚህ በላይ የሆነ አንድ የህይወት ኃይል አለ። እሱ እግዚአብሔር ነው። የኃይሉ ታላቅነት። ስለዚህ የእግዚአብሔር ኃይል ቀና ብላችሁ ሰማይን በመመልከት ብቻ የምትረዱት ነው። ሰማይ ያለ ምሰሶ ነው የቆመው። ትንሽ አዳራሽ በስንት ምሰሶ እንደቆመች ተመልከቱ። ትንሽ ቤቶች በስንት አይነት ብረት እንደቆሙ ተመልከቱ። ሰማይ ግን ያለ ምሰሶ ነው የቆመው። ሰማይ ያለ ባላ ነው የቆመው። ማን ነው ያቆመው? የእግዚአብሔር ኃይል ነው ያቆመው። የእግዚአብሔር ኃይል ነው ያቆመው። የማይታየው የእግዚአብሔር ኃይል የሚታየውን ፍጥረት ደግፎ ይዟል። ሰማይን እናየዋለን፣ ያጸናውን እጅ ግን አናየውም። እግዚአብሔር የማይታየው እግዚአብሔር ግን በሚታይ ስራው ይታያል። የማይታየው እግዚአብሔር በሚታየው ተፈጥሮ ይብራራል። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። መዝገብ ምንድን ነው? ድልብ ሀብት ነው። መዝገብ ምንድን ነው? ትልልቅ የሆኑ የሀብት ክምችቶች፣ የንብረት ክምችቶች ናቸው መዝገብ የምንለው። እግዚአብሔር ይህንን ትልቅ የሀብት ሰነድ የሸክላ ዕቃ ውስጥ ነው ያስቀመጠው ነው የሚለን። የሸክላ ዕቃ በጣም ደካማ ነው አይደለ? ማን ነው እስቲ እንደው 1 ኪሎ ወርቅን የሸክላ ዕቃ ውስጥ የሚያስቀምጥ? ሰዎች አልማዝና ወርቃቸውን ተከራይተው የሚያስቀምጡት ባንክ ቤት ነው። ሳጥን ገዝተው ወርቅና ብራቸውን እዚያ ያስቀምጣሉ። ቤታቸውን እንኳን አያምኑትም። እቤታቸው ውስጥ ያለውን መቆለፍ አያምኑትም። እቤታቸው ውስጥ ያለውን መደበቅ አያምኑትም። ወርቅና ብራቸውን የሚያስቀምጡት በባንክ፣ በዚያ ደግሞ እንትን ሳጥን ገዝተው ነው። እግዚአብሔር ግን የዘላለም ሕይወትን ያህል ነገር፣ ጸጋ መንፈስ ቅዱስን ያህል ነገር፣ የቤተ ክርስቲያንን አደራ ያህል ነገር ያስቀመጠው በዚህ በሸክላ ዕቃ ውስጥ ነው። ተሰባሪ በሆነው ማንነት ውስጥ ነው። መቼም ሁለተኛ ቆሮንቶስ ምዕራፍ 5ንም ስናነበው ስለ እኛ በጣም ያብራራል። እዚህ ክፍል ላይ የሸክላ ዕቃ ይለናል። የሸክላ ዕቃ ይለናል። ምዕራፍ 5 ላይ ደግሞ ስትሄዱ ደግሞ ድንኳን ይለናል። ድንኳን በአጭር ቋንቋ ፈራሽ ማለት ነው። በሀገራችን ሰው ሲሞት ድንኳን ይጣላል። ያ ድንኳን እስከ ሰልስት ነው የሚቆየው። እንደው በጣም የእድሩ ሊቀመንበር ወዳጃችን ከሆነ እንግዳ እንደሚበዛብን ከነገር ነው 5 ቀን ያደርግልናል። በአጭር ቋንቋ ድንኳን ጊዜያዊ መኖሪያ ነው። እንደውም ሰው የለንም የሚሉ ሰዎች ከቀብር በኋላ አፍርሱልን ማን ይመልሰዋል ይላሉ። ስለዚህ የድንኳን እድሜ 1 ቀን ነው፣ ቢበዛ 3 ቀን ነው፣ ቢበዛ 5 ቀን ነው። ከዛ በላይ እድሜ የለውም። ድንኳን ሰውነታችን ድንኳን ተብሏል። ድንኳን ተብሏል፣ ፈራሽ ነው። ድንኳን ምንም በጥሩ ካስማ ቢወጠርና ቢያዝም በውስጡ ምን አለው? ንጹህ አለው። ንፋስ ያወዛውዘዋል እኮ። ስጋችንም ምንም ቢያገኝ፣ ገንዘብ ቢያገኝ፣ እውቀት ቢጨብጥ መፍራቱ አይቀርም፣ ንውጽውጽታ አይቀርም። ለዚህ ነው የሀገራችን ሰዎች ምን ይላሉ? ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል የለውም እረፍት ይላሉ። ስጋ የሚለው ቃል ስጋት ከሚለው ቃል፣ ፍርሃት ከሚል ቃል ነው የወጣው። ስጋ ማለት ደግሞ በትዕዛዝ አንቀጽ ነው፣ ፍራ ማለት ነው፣ ተጨነቅ ማለት ነው። ስለዚህ ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል የለውም እረፍት። ዝም ብላችሁ ተመልከቱ፣ ስጋችንን ስናየው እየበላን ይርበናል፣ እየጠማን ይጠጣናል፣ እየለበስን ይበርደናል፣ እያገኘን ነገ ምን ሆናለሁ እንላለን። ዛሬ እኮ በእጃችን ጨብጠናል። ነገ ምን ሆናለሁ? ፍርሃቱም አያልቅ።
ፈርቶ ማያባራ ስጋችን። በሬ ሲታረድ አይታችሁ ከሆነ ከታረደ በኋላ ይንቀጠቀጣል። ሞቷል እኮ እንግዲህ ምን ቢላ አልፎ መንቀጥቀጥ ምንድን ነው? ግን ስጋ ሞቶም ይንቀጠቀጣል፣ ሞቶም ይንቀጠቀጣል። ስጋ ድንኳን ነው። ሁሌ ንውጽውጽታ፣ ፍርሃት፣ ጭንቀት አያጣው። ይሄንን ድል የሚነሳው የእግዚአብሔር ማጽናናት ነው። ለዚህ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ ይልና ወደ ሐሳቦቹ እየገባን እንጠቀልላለን። በሁሉ እንገፋለን እንጂ አንጨነቅም። መገፋት ምንድን ነው? ሁለት አይነት መገፋት ማየት እንችላለን። የመጀመሪያ ሰዎች በህሊናቸው ይገፉናል። ያ ማለት ምን ማለት ነው ስንል ከህሊናቸው ያወጡናል። ብዙዎቻችን ሰዎች ከልቦናቸው ሲያወጡን ቅር ይለናል፣ ይከፋናል። ይልቁንም የእግዚአብሔርን መንገድ ስንከተል፣ የመጽሐፍ ቅዱስን መንገድ ስንከተል ከሰው ህሊና እንገፋለን። ዋጋ የለውም ሲሉን እንጨነቃለን። እሱ ብላሽ ነው ተበላሽቷል ሲሉን እንጨነቃለን። የያዝነውን ነገር ክቡር መሆኑን እናውቃለን፣ ግን ሰው እንዲያረጋግጥልን እንፈልጋለን። የያዝነው ነገር ብቻውን ከአጀብ በላይ መሆኑን፣ ብቻውን ከሺህ ሰራዊት በላይ መሆኑን አንገነዘብም። ስለዚህ ሰዎች ሲገፉን እንጨነቃለን። መገፋት በህሊና ይሄ ብቻ አይደለም። መገፋት ደግሞ ውጣልን፣ ሂድልን፣ ከዚህ ራቅ ማለት ነው። እንጀራችንን፣ ሀገራችንን፣ ቤተክርስቲያናችንን የምናጣባቸው ጊዜዎች ሁሉ ይገጥሙናል። መገፋት በሁሉ እንገፋለን ነው የሚለው። በዚህኛው ይደላናል፣ በዚህኛው ኑ አንባልም። በሁሉ እንገፋለን ግን አንጨነቅም። ጉዳዩን ስናየው ከመገፋት የበለጠ የሚያስጨንቅ ነገር የለም። ስደተኞችን ዝም ብላችሁ ውስጥ ያስተውሉ። በዓለም ላይ ያሉ ስደተኞች በአብዛኛው ቁጠኞች ናቸው እኮ፣ ቁጠኞች ናቸው። ያስጠጓቸውን ሀገር ሳይቀር ይቆጣሉ፣ ይሳደባሉ፣ ይናገራሉ። እንደውም አንዳንድ ሀገሮች ስለሚገባቸው የሃይማኖት አባቶችን የስነ ልቦና ባለሙያዎችን እየወሰዱ እስቲ በቋንቋቸው አናግሯቸው፣ ምናልባት በደረሰባቸው ነገር ነው እንደዚህ የሆኑት ብለው ያስባሉ። እንደዚህ ብለው ይጨነቁላቸዋል። ስለዚህ መገፋት የራሱ የሆነ ቁጣ አለው፣ የራሱ የሆነ ጭንቀት አለው። እግዚአብሔር ከኛ ጋር ሲሆን ግን እንገፋለን እንጂ አንጨነቅም። የሚደንቅ ነገር ነው። የሚያስጨንቀው የማያስጨንቀን ልዩ ተፈጥሮ ስላለን አይደለም። የሚያስጨንቀው የማያስጨንቀን እግዚአብሔር ሲረዳን ብቻ ነው። እንገፋለን እንጂ አንጨነቅም። መጨነቅ ባጭር ቋንቋ መጠበብ ነው። በእኛ ቋንቋ መጨነቅ ማለት ጭንቅ ጥብብ ባለኝ ማለት ምን ማለት ነው? ሰው ሲጨነቅ ረጅሙ ሰማይ ያጠረ ይመስለዋል፣ እዚህ አናቱ ላይ ተደፋ ይመስለዋል። ሰፊው ምድር ደግሞ መጥቶ ልክ እንደዚህ ጎንና ጎኑ ግጥም አድርጎ የያዘው ይመስለዋል። መጨነቅ ረጅሙን ሰማይ ያሳጥራል፣ ሰፊውን ምድር ያጠባል። መጨነቅ ሰይጣን በውስጣችን የሚቀይረው ስዕል ነው። የምናየውን ነገር ሌላ አድርጎ ይስልብናል። እውነቱን በእውነቱ አይደለም የምናየው፣ በሌላ ጎኑ በፍርሃት ጎኑ ነው የምናየው። አንድን ነገር በእምነት ስናየውና በፍርሃት መነጽር ስናየው ልዩነት አለው። መጨነቅ እንገፋለን እንጂ አንጨነቅም። ስለዚህ መገፋታችን የሚያመጣቸው ጭንቀቶች አሉ ማለት ነው። መገፋታችን ግን እነዛን ጭንቀቶች እንዳያመጣ የሚከላከለው የእግዚአብሔር ኃይልና ማጽናናት ነው። ስለዚህ ዛሬ በብዙ በሃይማኖት፣ በፖለቲካ፣ በተለያየ ነገር የሚገፉ በደግነታቸው የሚገፉ ሰዎች፣ መልካም አድርገው እንኳ የሚገፉ ሰዎች እንዳይጨነቁ የእግዚአብሔር ኃይል የእግዚአብሔር ማጽናናት ያስፈልጋቸዋል። ብዙ ክፉ ሰዎች ከገጠሟችሁ በአብዛኛዎቹ ትላንት ደግ የነበሩ ሰዎች ናቸው። መልካም ያደርጋሉ፣ ክፉ ይመለስላቸዋል። ሰዎችን ይወዳሉ፣ ጥላቻን ያጭዳሉ። ስለዚህ ይህ ዓለም የሚፈልገው ኃይለኝነት ነው። ይህ ዓለም የሚፈልገው ስስታምነት ነው። ይህ ዓለም የሚፈልገው ጭካኔ ነው ብለው ይለወጣሉ። አያችሁ፣ መገፋታችን የእግዚአብሔር ማጽናናት ከሌለው ይለወጣል። የከፋ ሰብዕናን ያላብሳል፣ ሌላ ሰው ያደርጋል። እንገፋለን እንጂ አንጨነቅም። እናመነታለን እንጂ ተስፋ አንቆርጥም። ልብ አድርጉ፣ መገፋትን ማስቀረት አይቻልም። መጨነቅን ግን ማስቀረት ይቻላል በእግዚአብሔር ኃይል። አሁን ደግሞ እናመነታለን እንጂ ተስፋ አንቆርጥም። ማመንታት ምንድን ነው? መንታ ሐሳብ ማለት ነው። ሰው ከቤቱ ይወጣና በቀኝም በግራም መንገድ አለ። በዚህ ልሂድ ወይስ በዚህ ልሂድ? ማመንታት። ሰው በመከራና በፈተና ሰዓት ያመነታል። መንገዱ በዚህ ጋር ነው ወይስ በዚህ ጋር ነው ይላል። በጽድቅ ልሂድ ወይስ በኃጢአት ልሂድ፣ በዓለም ልሂድ ወይስ በወንጌል ልሂድ ብሎ ሊያመነታ ይችላል። እናመነታለን። ሰው እንደመሆናችን እናመነታለን፣ እናመነታለን። ነገሮች ጥያቄ የሚሆኑብን ጊዜ አለ። ይሄንን ማስቀረት አንችልም። አንድ ነገር ግን በእግዚአብሔር ጸጋ እናስቀራለን። ተስፋ አንቆርጥም። ልብ አድርጉ ወገኖቼ፣ ተስፋ የቆረጠን ሰው ሰይጣን አይፈትነው። ለምን? ራሱ ይወድቃል። ሰይጣን የሚፈትነን ተስፋ እስክንቆርጥ ነው። ተስፋ ከቆረጥን በኋላ ራሳችን ነው የምንወድቀው። አንዳንዴ እምነት ይቀዘቅዛል። ሁሌ እምነት አይበረታም። ፍቅር አንዳንዴ ከውስጣችን ይሟጠጣል። እምነትን እንደገና የሚያቀጣጥለው፣ ፍቅርን እንደገና የሚሞላን ተስፋ ነው። ስለዚህ ሁል ጊዜ ተስፋ ወደ መቁረጥ ስንመጣ ሰይጣን በአካል እየተዋጋን ነው። እግዚአብሔር ይገስጽህ ማለት አለብን። እኔ ተስፋዬ የማየው የምሰማው አይደለም፣ ተስፋዬ እግዚአብሔር ነው ማለት አለብን። ተስፋዬ ጉልበቴ አይደለም። አንዳንድ ሰው ጉልበቱ ሲደክም ይጨነቃል እኮ። ተስፋዬ ጤንነቴም አይደለም። መቼም በሰው ሀገር ላይ ትንሽ ጤናችን እኮ ሲታወቅ የሚያስፈራን በሽታው አይደለም እኮ፣ የሚያስፈራን ስራ ማቆማችን ነው። ጤናችን አይደለም ተስፋዬ፣ ተስፋዬ ጤናዬ አይደለም፣ ተስፋዬ ጉልበቴ አይደለም፣ ተስፋዬ እውቀቴ አይደለም፣ ተስፋዬ እግዚአብሔር ነው። ለራሳችን መንገር አለብን። እናመነታለን እንጂ ተስፋ አንቆርጥም፣ አንቆርጥም። ስለዚህ ማመንታት ሊገጥመን ይችላል። እንሰደዳለን እንጂ አንጣልም። በጣም የሚደንቅ ነገር ነው። ብዙ ሰዎች ተሰደው ተጥለዋል። ብዙ ሰዎች ተሰደው በጎዳና ቀርተዋል። ብዙ ሰዎች ተሰደው አይምሯቸውን አቅላቸውን ስተዋል። እንሰደዳለን እንጂ አንጣልም። መጣል ምንድን ነው? መረሳት። መጣል ምንድን ነው? ዋጋ የለሽ መሆን። መጣል ምንድን ነው? እያለን እንደሌለን መቆጠር ነው። እንሰደዳለን እንጂ አንጣልም። እግዚአብሔር እንደገና ያነሳናል። እግዚአብሔር እንደገና ለክብሩ ያቆመናል ነው። መጣል የለም። ብዙ መገፋቶች አሉ፣ መጣል የለም። ብዙ መገፋቶች አሉ፣ መረሳት የለም። እግዚአብሔር ስለሚረዳ ነው። እንወድቃለን እንጂ አንጠፋም። አሁንም ክርስቲያን አይወድቅም አይባልም። ክርስቲያን ባይወድቅ መልካም ነው። ግን እውነቱን ስናየው ክርስቲያን ሊወድቅ ይችላል። እንወድቃለን እንጂ አንጠፋም። የወደቀ ነገር ይነሳል። ከኪሳችሁ አንድ ነገር ቢወድቅ ታነሱታላችሁ። ሳንቲም ቢወድቅ ታነሳላችሁ። እኛ ከሳንቲም በላይ ነን ለእግዚአብሔር። ስንወድቅ እግዚአብሔር ያነሳናል። ከእጁ ስንወድቅ ያነሳናል። ከቤቱ ስንወድቅ ያነሳናል። ከአገልግሎት ስንወድቅ ያነሳናል። ክርስትና ማለት ሁል ጊዜ ከእግዚአብሔር ጋር በቃል ኪዳን መተሳሰር ነው። በየቀኑ ቃል መግባት፣ በየቀኑ ጌታ ሆይ እርዳኝ ማለት፣ በየቀኑ ጸጋውን መማፀን፣ በየቀኑ ከውድቀት መነሳት ነው። እንወድቃለን እንጂ አንጠፋም፣ አንጠፋም። አንዳንድ ዕቃዎች ወድቀውብን ይጠፋሉ። ብንፈልጋቸው ሁሉ አናገኛቸውም። እኛ ግን የደሙ ማህተም ስላለን ብንወድቅም አንጠፋም፣ እንደገና እንገኛለን። በዚህ በሰለጠን ሀገር ላይ እንስሳም ሲጠፋ ይገኛል። ምክንያቱም የሚገኝበትን ቁጥር ይዞ ነው የሚሄደው። በዛ ቁጥር መሰረት ያ እንስሳ የማን መሆኑ ይታወቃል። ልብ አድርጉ። እግዚአብሔር ከዚህ በላይ ጥንቁቅ አምላክ ነው። በእኛ ላይ ያሳረፈው ደመ ማህተሙን ነው።
የደሙን ማህተም ነው ያሳረፈብን። ስለዚህ እንወድቃለን፣ ግን አንጠፋም፣ አንጠፋም። ክርስትና ስንቆም ስንቆም ብቻ ቢሆን ኖሮ፣ ስንበረታ ስንበረታ ቢሆን ኖሮ ክርስቲያን መሆን ይቀር ነበረ። ክርስትና ለውድቀታችንም ዋስትና አለው። የኢየሱስ ክርስቶስ ደግሞ የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን ይላል። በጣም ይሄ ነገር በእውነት በጣም ወሳኝ ነገር ነው፣ ወሳኝ ነገር ነው። ሁላችንም በአንገታችን መስቀል አስረን እንሄዳለን። ይሄ ብቻ በቂ አይደለም። የመስቀሉ ምስጢራዊ ትርጓሜም ደግሞ ተሸክመን እንዞራለን፣ መከራውን። ስለዚህ የትም ሀገር ብንኖር ስለ ክርስቶስ እንገፋለን። ስለ ክርስቶስ መገፋት ድንበር በመሻገር ዘመን በመቀየር የምናመልጠው አይደለም። ሁል ጊዜ ተሸክመን የምንዞረው ነው። ሕማሙን ሞቱን ሁል ጊዜ ተሸክመን እንዞራለን። ስለዚህ ሁሌ መስቀል እንደተሸከምን ማሰብ አለብን። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል ማለት አለብን። እየጠቀለልኩት ነው። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለንና። አሁን ሕይወቱን ለመካፈል ሞቱን መካፈል ያስፈልጋል። ትንሣኤውን ለመካፈል ሞቱን መካፈል ያስፈልጋል። የክርስቶስን ሕይወት እንሸከማለን። ስለዚህ ይላል ሞቱ በእኛ ሕይወቱን በእናንተ ይሰራል። ምን ማለቱ ነው? እኛ በመስበካችን በማገልገላችን ብዙ መከራ ብዙ ፈተና እንቀበላለን። ሞቱን እኛ ብንቀበልም እናንተ ግን ሕይወት እያገኛችሁ ነው። ስለዚህ በሞታችን የማንከፋው እናንተ ሕይወት ስላገኛችሁ ነው። እኛ ወንጌል በመስበካችን እንሰደዳለን፣ እናንተ ግን ወደ ርስተ መንግስተ ሰማያት ስለተጠጋችሁ በዚህ ደስ ይለናል። ወንጌል ከዋጋ ጋር ነው የምትሰበከው፣ ውጤቱ ግን ያስደስታል። ከሚከፈለው ዋጋ በላይ የሚድነው የሰው ነፍስ በመሆኑ በዚህ ወንጌል ያስደስታል። ስንጠቀልለው እንገፋለን እንጂ አንጨነቅም። ብዙ መገፋት ሊኖር ይችላል። በሁሉ እውነተኛ ክርስቲያኖች በስራ ቦታ ይገፋሉ። እውነተኛ ክርስቲያኖች እንደ ዮሴፍ ኃጢአትን እምቢ በማለት ይገፋሉ። ጉቦ አልበላም በማለት ይገፋሉ። ዝሙትን እምቢ በማለት ይገፋሉ። እንገፋለን እንጂ አንጨነቅም። ለምን? ይህ ዓለም የመሻገሪያ ዓለማችን የመጨረሻው ቤታችን አይደለም። የመሻገሪያ ዓለማችን ድልድይ እየተሻገርን ያለ ነው። የመጨረሻው ቤታችን አይደለም። አንድ ዓለም ያለው ነው የሚያለቅሰው፣ አንድ ዓለም ያለው ነው የሚጨነቀው። ይህ ዓለም ቢበላሽ ያኛው ዓለም አለን። ስለዚህ እንገፋለን እንጂ አንጨነቅም። ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በመገፋቱ ውስጥ ደግሞ መጽናናትን የምትሰጥ አንተ ብቻ ነህ ጌታ ሆይ። በውድቀት ውስጥም ደግሞ አለመጥፋትን መነሳትን የምትሰጥ አንተ ብቻ ነህ ጌታ ሆይ። ስለዚህም እናመሰግንሃለን። ሕዝብህን ልጆችህን የጠራሃቸው፣ የመከርካቸውን፣ የገሰጽካቸውን፣ የደከምክላቸውን፣ የሞትክላቸውን ማህበረ ምእመናንን ሁሉ ደግሞ በሚያጽናናው መንፈስህ አቤቱ አጽናና። ጌታ እግዚአብሔር ሆይ የተጀመሩ ጅምሮች የቆሙ እነርሱ እንዲቀጥሉ፣ የተጀመሩ ጅምሮች ጌታ ሆይ የተሰናከሉ እነርሱ እንደገና ትንሣኤ እንዲያገኙ ስለ ክርስቲያን ዓለም፣ ስለ ልጆች፣ ስለ ወዳጆች ሁሉ እንለምንሃለን። እግዚአብሔር ሆይ ትላንትና ያገለግሉ፣ ይሰብኩ፣ ይዘምሩ የነበሩ፣ ይቀድሱ፣ ያገለግሉ የነበሩ ሁሉ ዛሬም እንደገና እንዲበረቱ ጌታ እግዚአብሔር ትላንትና ወደ ቤትህ የሚገሰግሱ አንተን የሚናፍቁ ልጆች እንደገና ዛሬም ደግሞ በበለጠ ኃይል ደግሞ ፊትህን እንዲያስሱ አቤቱ ጌታ ሆይ እንድታግዝ የማጽናናት መንፈስህን እንድትልክ እንማጸናሃለን። ልቦናችንን፣ ስሜታችንን፣ ፈቃዳችንን ሁሉ አንተ በመንፈስ ቅዱስ ተቆጣጠር። ቀሪውን ሰዓት የዕድሜ ዘመናችንን አቤቱ ባርክልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።